ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የዋሽንግተን ዲሲ ከንቲባ ሙሪኤል ባውዘር ፕሬዚዳንት ዶናልድ ትራምፕ የከተማዋን የፖሊስ ቁጥጥር በፌዴራል መንግስት ስር ለማድረግ የወሰኑትን ውሳኔ አሳሳቢና ከዚህ በፊት ታይቶ የማይታወቅ ሲሉ በጽኑ አወገዙ። ከንቲባ የፕሬዚዳንቱ በከተማው ወንጀል ተስፋፍቷል የሚለውን ክስ በመቃወም ዲሲ በአሁኑ ወቅት በ30 ዓመት ውስጥ ዝቅተኛ ወንጀል መጠን ላይ እንደምትገኝም ተናግረዋል። ከንቲባ ባውዘር ለፕሬዚዳንቱ ክስ ምላሽ ሲሰጡ በኮቪድ ወረርሽኝ ወቅት በአጭር ጊዜ ከታየው የወንጀል መጠን መጨመር በኋላ አሁን ወንጀል በከፍተኛ ሁኔታ ቀንሷል ብለዋል። አክለውም በዚህ ውጤት ረክተን አንቀመጥም፣ እግራችንን ከጋዙ ላይ አላነሳንም፣ ከተማችንን የበለጠ ደህንነቱን የተጠበቀ ለማድረግ መንገዶችን መፈለጋችንን እንቀጥላለን ሲሉ አስተዳደራቸው እየሰራ መሆኑን ገልጸዋል። ከንቲባው በፕሬዚዳንቱ እርምጃ ለተጨነቁት የከተማዋ ነዋሪዎችም የማረጋጊያ መልእክት አስተላልፈዋል። የዲሞክራሲ ተደራሽነትን ምን ያህል ስስ እንደሆነ እናውቃለን። ለዚህም ነው እኔና ከእኔ በፊት የነበሩ ብዙ የዋሽንግተን ነዋሪዎች ለዲስትሪክት ኦፍ ኮሎምቢያ ሙሉ የግዛት መብት ስንከራከር የኖርነው ብለዋል። አክለውም እኛ አሜሪካዊ ዜጎች ነን፣ ቤተሰቦቻችን ለሀገር ወደ ጦርነት ይዘምታሉ፣ ግብር እንከፍላለን፣ የዜግነት ኃላፊነቶቻችንም እንወጣለን ካሉ በኋላ ምንም እንኳን የዛሬው እርምጃ አሳሳቢና ታይቶ የማይታወቅ ቢሆንም ከዚህ ቀደም የነበሩት ንግግሮች ስንመለከት ሙሉ በሙሉ አስደንቆናል ማለት አልችልም ሲሉ እርምጃው ከፕሬዝዳንቱ ይጠበቅ እንደነበረም ፍንጭ ሰጥተዋል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዎ ከተማ አካባቢ መሆኑን ሄራን ኒውስ ዘግቧል። በለድሃዎ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆኖ መቆየቷ ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየ ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሌ መከላከያ በ72 ሰዓታት ከተማውን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃ ቀናት መቆጠራቸው ይታወሳል። ነገር ግን ሄራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄድ ጀምሯል። ውጊያው ከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል። በለዳዎ ከተማ ከኢትዮጵያና ከኬንያ ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱ ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱንም አስታውቋል። ይህ ውጊያ ጠዋትም የቀጠለ መሆኑን የጠቀሰው ዘገባው ስለ ጉዳዩ ከሶማሌ መንግስትም ሆነ ከጁባላንድ ዘገባ እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም ተብሏል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሩሲያ ጦረኛ ሀገር ሲሉ ገልጸው ሞስኮ ለዘመናት በግጭቶች ውስጥ ስትሳተፍ የቆየችና ዝም ብላ መዋጋትን የምትቀጥል ሀገር ናት ሲሉም ተናገሩ። ፕሬዚዳንት ትራምፕ ይህንን አስተያየት የሰጡት ሰኞ ዕለት በሰጡት ጋዜጣዊ መግለጫ ላይ ሲሆን በዩክሬን ግጭት ላይ መፍትሄ ለመፈለግ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በአሜሪካ አላስካ ግዛት ሊያደርጉት ስላሰቡት ስብሰባ ሲያብራሩ ነበር። ሩሲያ ጦረኛ ሀገር ናት፣ እነሱ የሚሰሩትን ይህንን ነው፣ ብዙ ጦርነቶችን ይዋጋሉ ብለዋል ፕሬዚዳንቱ። አክለውም አንድ ወዳጄ እንደነገረኝ ሩሲያ ጠንካራ ናት፣ ምክንያቱም ዝም ብለው መዋጋታቸውን ይቀጥላሉ ካሉ በኋላ ታሪካዊ ምሳሌዎችን አንስተዋል። ሂትለርን አሸንፈዋል፣ እኛም እንዳደረግነው። ናፖሊዮንንም አሸንፈዋል። ታውቃላችሁ፣ ይህንን ሲያደርጉ የኖሩት ለረጅም ጊዜ ነው ብለዋል። ፕሬዚዳንት ትራምፕ የጠቀሷቸውን ታሪካዊ ክስተቶች ከ200 ዓመታት በፊት የፈረንሳዩ ናፖሊዮን ቦናፓርትን ጦርና በሁለተኛ የዓለም ጦርነት ወቅት የናዚ ጀርመንን የሶቪየት ህብረት ያሸነፈችባቸውን ሁለት ታላላቅ የሩሲያ ወታደራዊ ድሎች ነው። ይህ የፕሬዚዳንት ትራምፕ አስተያየት ከፑቲን ጋር ለሚያደርጉት ወሳኝ የሰላም ውይይት መድረኩን እያዘጋጀ ባለበት ወቅት የመጣ ሲሆን የሁለቱ ሀገራት ግንኙነት ውስብስብነት በድጋሚ ያሳይ ሆኗል። በቪዥንና በግሎባል ትሬንድስ የዓለም አቀፍ የትንታኔ ኢንስቲትዩት ሊቀመንበር ቲቤሪዮ ግራዚያኒ ዶናልድ ትራምፕ ከቭላዲሚር ፑቲን ጋር የሚገናኙበትን ቦታ አላስካ ያደረጉት ሁለት ምክንያቶችን ጠቅሰዋል። የአስተዳደራቸውን የአሜሪካ ዲፕሎማሲያዊ ሚና ማሻሻል፣ አሜሪካና ሩሲያ በክልሉ የሚጋሩትን የጋራ ታሪክና የሚገኝበትን ቦታ፣ የሁለቱ መሪዎች ቅርበትና በትራምፕና በአውሮፓ ህብረት መካከል ያለውን ርቀት የሚያጎላ በመሆኑ ድርድሩ በዩክሬን ላይ ብቻ የሚያተኩር ሳይሆን ሩሲያ በብራሰልስና ለንደን የሚታዩ ፍላጎቶች ዙሪያ የተደቀኑባትን የህልውና ስጋቶች የሚያቃልል እንዲሁም አሜሪካ አውሮፓ ውስጥ ላሏት ጥቅሞች እውቅና የሚሰጥ የደህንነት ስርዓት መዋቅርን ሊያካትት ይችላል። ግራዚያኒ መሪዎቹ የዓለምን ስርዓት መልሰው ለማዋቀር እየሰሩ ነው ብለዋል። ሆኖም ሁለቱ የዓለም መሪዎች የተለያዩ ግቦች እንዳሏቸውም ገልጸዋል። ትራምፕ በአዲሱ ባለብዙ ማዕከል ዓለም አቀፍ ስርዓት ውስጥ የበላይነታቸውን ማስጠበቅ ሲፈልጉ፣ ፑቲን በበኩላቸው የደቡባዊውን ዓለም ሀገራት ወደ ውይይትና ውሳኔ ሰጭነት ሂደት በማምጣት አዲሱን ዓለም አቀፍ ስርዓት መቅረጽ ይሻሉ ብለዋል ያለው ስፑትኒክ ነው። የእስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ተቋሙ ገልጿል። ዘጋቢዎቹ አናስ አልሻሪፍ እና ሞሐመድ ቂቀ ከካሜራ ባለሙያ ኢብራሂም ዛህር፣ ሞሐመድ ኑፋል እና ሞአመን አሊዋ ጋራ ጥቃቱ በደረሰበት ወቅት በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። ይህንን እስራኤል በሰራተኞቹ ላይ የፈጸመችውን ግድያ ያወገዘው ተቋሙ የተፈጸመው የታቀደ ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽ እና ሆን ተብሎ የተደረገ ጥቃት ነው ብሏል። ከጋዛ ደፋር ጋዜጠኞች አንዱ የሆነው አናስ አልሻሪፍ እና ባልደረባዎቹን ለመግደል የተላለፈው ትዕዛዝ የጋዛን ውድመትና ወረራ የሚያጋልጡ ድምጾችን ለማፈን የተደረገ ተስፋ አስቆራጭ ሙከራ ሲሉም ግድያውን አስመልክቶ ባወጣው መግለጫ አስታውቋል። የእስራኤል መከላከያ ኃይል ከጥቃቱ በኋላ ብዙም ሳይቆይ በቴሌግራም ገጹ ላይ ባጋራው መረጃ ጥቃቱ አናስ አልሻሪፍ ላይ ያነጣጠረ እንደነበር አረጋግጦ ጋዜጠኛው በሐማስ አሸባሪ ቡድን መሪ ሆኖ አገልግሏል ሲል አስፍሯል። መከላከያ ኃይሉ በመግለጫው አልሻሪፍን ጋዜጠኞች በመምሰል እንዲሁም በእስራኤል ሰላማዊ ዜጎችና የመከላከያ ሰራዊት ላይ የሮኬት ጥቃቶች እንዲፈጽሙ በማድረግ ተጠያቂ ነው ብሏል። ከዚህ ቀደም ያለው ወታደራዊ ግንኙነት የሚያረጋግጥ የወሰዳቸውን የሽብርተኝነት ስልጠናዎችን ዝርዝሮች ያካተተ የደህንነት መረጃ ይፋ ማድረጉን ገልጿል። ነገር ግን የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ዝርዝር ያወጣው ምንም መረጃ አለመኖሩን የቢቢሲ ዘገባ አመላክቷል። ለጋዜጠኞች ደህንነት እንደሚሟገተው Committee to Protect Journalists መረጃ ከሆነ እስራኤል በመስከረም 2015 ዓ.ም በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ 186 ጋዜጠኞች ተገድለዋል። የፓኪስታን የፓርላማ አባል 9 ሚሊዮን ብር የሚያወጣ በወርቅ የተለበጠ የእጅ ሰዓቴን በስፔን ባርሴሎና በሌቦች ተዘረፍኩ አሉ። የፓኪስታን ሕዝቦች ፓርቲ አባልና የብሔራዊ ምክር ቤት አባል አብዱልቃድር ጋላኒ ከ9 ሚሊዮን ብር በላይ ዋጋ ያለውን በወርቅ የተለበጠ ሰዓት በስፔኗ ከተማ ባርሴሎና ውስጥ በሌቦች መነጠቃቸውን ተናግረዋል። አብዱልቃድር ጊላኒ እንደተናገሩት ይህ ሰዓት የገዛሁት ከ13 ዓመታት በፊት ሲሆን በዚያው ጊዜ የወርቅ ዋጋ ርካሽ ነበር። አሁን ግን በ3 እጥፍ ጨምሯል ብለዋል። ከቤተሰብ ጋር ነበርኩ፣ ሰዓቱን በእጄ ላይ ነበር ሲሉም አክለዋል። የ39 ዓመቱ ወግ አጥባቂው ሴናተር የሆኑት ኡርቤ ግንቦት 30 በምዕራብ ቦጎታ በሚገኝ ፓርክ ውስጥ ንግግር ሲያደርጉ ሁለት ጊዜ ጭንቅላታቸው ላይና አንድ ጊዜ እግራቸው ላይ በጥይት ተመትተዋል። የኮሎምቢያዊ ሴናተርና የፕሬዝዳንታዊ እጩ ሚጌል ኡሪቤ ቱርባይን ባለቤት ማሪያ ክላውዲያ ታራዞና ከ2 ወራት በፊት በከባድ ሁኔታ የቆሰሉትን የፖለቲከኛውን ሞት ካሳወቀች በኋላ በማህበራዊ ሚዲያ ላይ ያላንተ እንዴት መኖር እንደምችል መንገድ እንዲያሳየኝ እግዚአብሔርን እጠይቃለሁ በማለት ጽፋለች። የህይወቴ ፍቅር በሰላም እረፍ፣ ልጆቻችን እኔ እጠብቃለሁ ስትል ማሪያና ክላውዲ ከሁለቱም ፎቶ ጋራ በመልእክቷ ላይ አክላለች። ግንቦት 30 በቦጎታ በተካሄደው ሰልፍ ላይ ንግግር ሲያደርጉ አንድ ታዳጊ ወጣት ተኩሶባቸው ነበር። ሙሉ ክስተት በዓለም ዙሪያ በማህበራዊ ሚዲያ በተሰራጩ ቪዲዮዎች ተቀርጿል። የቀኝ ክንፍ ዲሞክራቲክ ሴናተር ፓርቲ የሆኑት ኡርቤ ቱራባይ ጥቃቱ ከደረሰበት ቀን ጀምሮ በቦጎታ በሚገኘው የፉንዳሲዮን ሳንታፌ ክሊኒክ ሆስፒታል ገብተው በርካታ ቀዶ ጥገናዎችንም አድርገዋል። ምንም እንኳን ሁኔታቸው በተወሰነ መልኩ የተሻለ ቢሆንም ሙሉ በሙሉ ሊያገግሙ አልቻሉም ነበር ሲሉ የሀገሪቱ መገናኛ ብዙሃን ዘግቧል። በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ሲሉ የኤርትራ ማስታወቂያ ሚኒስተር ተናገሩ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ዛሬ ባሰራጩት መልእክት የብልጽግና ፓርቲ ደጋፊ ያላቸውን አካላት በኤርትራ ላይ የሚያደርጉትን የስም ማጥፋትና የጥላቻ ዘመቻ በየቀኑ መቀጠላቸውን ገልጸዋል። ጨምረውም በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም መረሳቱን ጠቅሰዋል። ሲቀጥሉም ዘመቻው እየተከናወነ ያለው የኢትዮጵያን ኢኮኖሚ እድገት ለማደናቀፍ ኤርትራ እየጣረች በመሆኑ ላይ ትኩረት አድርጎ መሆኑን አስታውቀዋል። ከዚህ በመነሳት አቶ የማነ ሶስት ነጥቦችን አስቀምጠዋል። አንደኛው ኤርትራ የየትኛውንም ሀገር ልማትና እድገት የምትመኝ መሆኑንና በፖሊሲዋ ውስጥ የዜሮ ድምር ጨዋታ ቦታ እንደሌለውም የሚጠቅስ ነው። ሁለተኛው ደግሞ ኤርትራ ሉዓላዊነቷንና እምቅ ሀብቷን ለመቀማት የሞከሩ ጠላቶቿን የማሸነፍ ታሪክ እንዳላትም ሲሆን፣ በሶስተኝነት ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶቿና ታታሪ የሰው ኃይል እንዳላትም አስታውቀዋል።
ሩሲያ ምንም አይነት ሽልማት ልታገኝ አይገባም ሲሉ ዘለንስኪ አሳሰቡ። በመጪው አርብ በአላስካ ሊካሄድ የታቀደው የፑቲንና ትራምፕ ንግግር በተመለከተ የዩክሬን ፕሬዚዳንት አስተያየት ሰጥተዋል። ፕሬዚዳንት ዘለንስኪ ዛሬ በኤክስ ገጻቸው ላይ ባሰፈሩት አስተያየት ሩሲያ ጦርነትን እየደገሰች ነው፣ በመሆኑም የሚገባትን ጠንካራ ዓለም አቀፍ ጫና ነው ብለዋል። ጨምሮም ሩሲያ ግድያ እንድታቆም ብትጠየቅም አሻፈረኝ ያለች ናት። ስለዚህም ምንም አይነት ሽልማትም ሆነ ጥቅም ልታገኝ አይገባትም። ይህ የሞራል ጥያቄ ብቻ ሳይሆን ምክንያታዊነትም ነው። ምክንያቱም ከገዳይ ጋር መስማማት አይቻልም። ጉዳዮችን የሚያስቆማቸው ጠንካራ ቁንጥጫ ብቻ ነው በማለት አስረድተዋል። ዘለንስኪ ይህንን አስተያየት ለመስጠት የተገደዱት አርብ ዕለት በሚደረገው ንግግር ላይ ትራምፕ ጦርነቱን ለማስቆም በሚል መንደርደሪያ ሊያቀርቡ መሆኑን በስፋት በመገለጹ ነው። ከእነዚህ መንደርደሪያዎች መካከል ደግሞ ሩሲያ የያዘቻቸው መሬቶች የራሷ አካል አድርጋ እንድትጠቀልል ሕጋዊ እውቅና መስጠት እንደሚገኝበትም እየተነገረ ይገኛል። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማውን የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲ ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዛ የትራንስፖርት ስርዓት ትገባለች ሲሉ ተናግረዋል። አንድ አውቶቡስ የ8 ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃንን ትራንስፖርት የመጠቀም ልምዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አሁን ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኛዎቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉም ጭምር ከትራንስፖርት ስርዓቱ መውጣታቸው የግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ የሚል ጥያቄ ያነሳንላቸው ኃላፊው በመንግስቱ ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛና ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ከጀሞ መገናኛና ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ ጋርመንትና አዲሱ ገበያ ያሉ በከተማው ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎችን መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበረ ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ ቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመታት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ከኃላፊው ተሰምቷል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳይ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረ ቻይናዊ ክስ ተመሰረተበት። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ወንጀል ችሎት ነው። ተከሳሹ ሊሆንግ ኩዌ የተባለ ቻይናዊ የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881/27 አንቀጽ 25(5) ላይ የተመለከተውን ድንጋጌ በመተላለፍ ነው ክሱ የተመሰረተበት። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳቻንግ የኤሌክትሪክ ፓወር ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎትና ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፍቃድ እንዲሰጠው ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ የአቃቢ ሕግ ምስክር 1000 የአሜሪካ ዶላር በዕለቱ በነበረው የምንዛሬ ተመን 133,356.6 ብር ስጦታ ያቀረበ በመሆኑ በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል ተከሷል። ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ ተሰጥቶታል። በኢትዮጵያ ያለው የገበያ አቅርቦትና ፍላጎት አለመጣጣም ችግር ለሀገር ውስጥ የቡና ዋጋ መጨመር ዋነኛ ምክንያት ሆኗል ሲል የኢትዮጵያ ምርት ገበያ ኮርፖሬሽን ገልጿል። ባለፉት ጥቂት ወራት የሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ጭማሪ ያሳየ ሲሆን ከወራት በፊት በ400 ብር ይሸጥ የነበረው የ1 ኪሎ ቡና ዋጋ አሁን ላይ ከ1000 ብር በላይ በሆነ ዋጋ እየተሸጠ ይገኛል። ይህ የዋጋ መናር በሀገሪቱ ኢኮኖሚያዊና በህብረተሰቡ የዕለት ተዕለት ኑሮ ላይ በርካታ አሉታዊ ተጽዕኖዎችን እያመጣ እንደሚገኝም ይገልጻል። የኢትዮጵያ ምርት ገበያ ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ዳዊት ሙራ ለአሃዱ እንደገለጹት ጥራት ያለው ቡና በአብዛኛው ወደ ውጭ ሀገራት መላኩና በሀገር ውስጥ ያለው የቡና አቅርቦት ካለው ፍላጎት ጋር አለመጣጣሙን ለሚስተዋለው የዋጋ ጭማሪ ምክንያት ሆኗል።
በበጀት ዓመቱ ኢትዮጵያ የተሻለ ብዛትና ጥራት ያለው የቡና ምርት ማግኘቷን የጠቀሱት ኃላፊው፣ ኢትዮጵያ ወደ ውጭ ሀገር ከምትልካቸው ዋነኛ ምርቶች መካከል ቡና አንዱ መሆኑን አንስተዋል። ይሁን እንጂ የሚገኘው ጥራት ያለው የቡና ምርት አብዛኛው ወደ ውጭ እየተላከ በመሆኑ እንዲሁም የሀገር ውስጥ የቡና ተጠቃሚዎች ቁጥር እየጨመረ በመምጣቱ ምክንያት ያለውን አቅርቦት ከፍላጎት ጋር አልተመጣጠነም ሲሉም አክለዋል። ከዚህ ባለፈም የዓለም የቡና ገበያ ፍላጎትና ዋጋ መጨመሩና ኢትዮጵያ በዘንድሮ ዓመት ለዓለም ገበያ ከፍተኛ መጠን ያለውን ቡና ማቅረቧን በሀገር ውስጥ የገበያ ላይ ጫና ማሳደሩን ገልጸዋል። በተጨማሪም በተለያዩ የሀገሪቱ አካባቢዎች በሚስተዋሉ የጸጥታ ችግሮች ምክንያት በቂ ቡና ወደ ገበያ እየቀረበ አለመሆኑም ሌላኛው ለቡና ዋጋ መጨመር ምክንያት ስለመሆኑም ተናግረዋል። በመሆኑም የቡና ዋጋ መናርን ለመፍታት ዋነኛ መፍትሄ ምርትና ምርታማነትን መጨመር በመሆኑ ትኩረት ተደርጎ እየተሰራበት እንደሚገኝም ገልጸዋል። እንዲሁም በሀገሪቱ እየስተዋለ ያለውን የቡና ዋጋ መጨመር ለማረጋጋት ፍላጎትና አቅርቦት ተጣጥሞ እንዲሄድ የሚያደርግ የገበያ ስርዓት ለመዘርጋት እንደሚሰራ አጽንኦት ሰጥተውበታል። በኢትዮጵያ ከ200 ሺህ በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ግብርና ሚኒስቴር በቅርቡ ማስታወቁ ይታወሳል። ተወዳጇ የፊልም ባለሙያና የሰብአዊ ድጋፍ አቅራቢ የሆነችው የሆሊውድ ፈርጧ አንጀሊና ጆሊ ወደ ኢትዮጵያ በመምጣት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል መጎብኘቷ ተነገረ። ተዋናይቷ ባደረገችው ጉብኝት በዋነኝነት ሆስፒታሉ እየሰጠ በሚገኘው መድኃኒቱ የተላመደ ቲቢ ሕክምና ዙሪያ እየተከናወኑ ያለው እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች መለየትና ትኩረት ያደረገ ነበር። በጉብኝቱ ላይ አንጀሊና የሆስፒታሉን የቲቢና መድኃኒቱ የተላመደ ቲቢ ሕክምና አገልግሎት መስጫ ዋርድ፣ ላቦራቶሪ እንዲሁም ታካሚዎችን መመልከቷንም ተገልጿል። አንጀሊና ወደ ሆስፒታሉ ከረጅም ጊዜያት በፊት መጥታ እንደነበረን በማስታወስ በአሁኑ ጉብኝቷ ላይ ሆስፒታሉ ዘርፈ ብዙ ለውጦችን አምጥቶ መመልከቷን እጅግ ደስተኛ መሆኗን ተናግራለች። አክላም ሆስፒታሉ ድጋፍ ቢደረግለትም በቀጣይ የተሻለ አገልግሎት ለታካሚዎች መስጠት በሚያስችል አስተማማኝ ደረጃ ላይ እንዳለን በጉብኝቱ ተገልጿል። በተጨማሪም በሆስፒታሉ በቲቢ ሕክምና አገልግሎት አሰጣጥ ላይ የተገኘው እድገት በእጅጉ የሚደነቅና የሚያስተማምን ስለሆነ በቀጣይ በጂኤስቺሲ በኩል ድጋፍ እናደርጋለን ሲል ተቋሙ ቅዱስ ጴጥሮስ ሆስፒታል በማህበራዊ ትስስር ገጹ ገልጿል።